መልኩንና ስሙን እየቀያየረ የሚመጣውን ጫና ተሳቀው ከብልጽግናው ጉዞ ለማይክሮ ሰከንድ ስልችት ቢሉ ድምፄን ጥለዋልና አባክነዋልና የዛን ጊዜ በዳግም ምርጫዬ እቀጣዎታለሁ።
ቅንጡ መንደራችን ሽያጭ ሊያበቃም ጥቂት ቤቶች ብቻ እንደቀሩት ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለድ አማራጭ የቤት ባለቤት ይሁኑ። ከ8% ቅድመ ክፍያ ጀምሮ 35% በሚደርስ ልዩ ቅናሽ ከ60% የባንክ ብድር ጋር በምቹ የባንክ አከፋፈል የነገ ቤትዎን ዛሬ ይሸምቱ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡም በጥሩ ዋጋ መልሰው እንኳን ቢሸጡት በደንብ የሚያተርፉበት ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆየው የዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ይሁኑ። በ0928 870848 ይደውሉ። DMC ሪል ስቴት።
ክቡር ጠቅላይ ሚኒስትር፣ የብልጽግና ፓርቲን ለመምረጥ የሰጠሁትን ድምፅ አክብረው ጠብቀው እኔንና ሀገሬን በብልጽግናው ጎዳናው በፈጣን እርምጃ ላይ መሆኑን አይቻለሁና ከልብ አመሰግኖታለሁ። ክቡር ጠቅላይ ሚኒስትር፣ ከውስጥና ከውጭ በየጊዜው መልኩንና ስሙን እየቀያየረ የሚመጣውን ጫና ተሳቀው ከብልጽግናው ጉዞ ለማይክሮ ሰከንድ ስልችት ቢሉ ድምፄን ጥለዋልና አባክነዋልና የዛን ጊዜ በዳግም ምርጫዬ እቀጣዎታለሁ። ክቡር ጠቅላይ ሚኒስትር፣ በሰጠዎት ድምፅ ልክ እኔንና ሀገሬን ከብልጽግናው ማማ ላይ ያድርሱኝ። ክቡር ጠቅላይ ሚኒስትር፣ ከዚህ የብልጽግና ጉዞ ወደ ኋላ ሳይሉ በሀገሪቱ ላይ ያለውን የሰላምን እጦት አስወግዱልን። ክቡር ጠቅላይ ሚኒስትር፣ የብልጽግና ጉዞ ድሆችና የድሃ ድሆች በምግብ ማጋራት እንዲሁም ችግረኞችን ለይቶ እንዳይታረዙ፣ እንዳይራቡ፣ እንዳይጠሙ እንዲሁም ባለ መኖሪያ ቤት እንዲሆኑ ያደረጉትን ጥረት እውቅና የተሰጡት ጉዳይ ነው። እውቅና ያገኙበትም ቢሆን የዋጋ ንረትና ግሽበት ለመቀነስ ትኩረት ቢሰጡት ለማለት አሳስባለሁ።
አባቴ ከ2 ዓመት ተኩል በኋላ ቃል የገባችሁትን ካልፈጸማችሁ እቀጣችኋለሁ ብለዋል። በጣም ትልቅ አባባል ነው። ሁሉም የከፋው ሰው 2 ዓመት ተኩል ጠብቆ መቅጣት አለበት እኛን። እዛ መሀል መረበሽ ግን ጥሩ አይደለም። ያቀድነውን እንዳንሰራ ሩጠን የሁለት ሶስት ድሃ ጉሮሮ እንዳናረጥብ ማድረግ ጥሩ አይደለም። ከመረጡ አክብሮ ጊዜ መጠበቅ፣ በዚያ ጊዜ ግን የማይሰራ ደግሞ ሲሆን እንደተባለው መቅጣት ትልቅ አባባል ነውና ያለችን 2 ዓመት ስለሆነች እባካችሁን ጊዜያችን ሳናባክን እንድንሰራባት እርዱን ለማለት ነው። የአዲስ አበባ ከተማ ነዋሪዎች፣ አንድ አዲስ ፋሽን አለ። በተግባር የምታውቁት፣ ምናልባት ግን ትኩረት ሰጥታችሁ ካላስተዋላችሁ ልትዘናጉ የምትችሉበት ፋሽን፣ በ97 ዓመተ ምህረት ቅንጅቶች ኢህአዴግን ለመጣል አንድ መላ ዘየዱ። ያኔ ሚዲያ እንደዛሬ አልነበረም። ከኢቲቪና ከፋና ውጭ ሚዲያ የለም። የግል ሚዲያ፣ የሃይማኖት ሚዲያ የሚባል የለም። ረስታችሁት ካልሆነ በስተቀር ሚዲያ ስላልነበረ ቤት ለቤት፣ በእድር፣ በእቁብ፣ በታክሲ ውስጥ በሃይማኖት ቦታ፣ በሆስፒታል፣ ትምህርት ቤት፣ በየቦታው ማጠልሻ ንግግር እንናገር። ይሄ መንግስት ሌባ ነው፣ ይሄ መንግስት ዘረኛ ነው፣ ይሄ መንግስት አይረባም እያልን በየቀኑ እንናገርና ቀስ ቀስ እያለ ሰው ደግሞ ክፉ ነገር ስለሚያባዛ እየተባዛ ህዝብ ውስጥ ይገባና የምርጫ ጊዜ ይሳካልናል ብለው ዘየዱ። ወሬ አዲስ አበባ ላይ በታሰበው ልክ በመላው ኢትዮጵያ ማዳረስ ይቸግራል፣ ሰው በተንተን ያለ ስለሆነ። አዲስ አበባ ላይ ግን ሰርቶ ነበር፣ እንደምታስታውሱት ሰርቷል ያ ወሬ እና በምርጫውም ጠቅሟቸዋል። አሁን በቅርቡ የእኛ ተቃዋሚዎች ይህንን መንገድ እንከተል፣ ታክሲ ውስጥ መርዶ፣ በቸርችም በመስጂድም በየቦታው ክፉ ነገር እንናገር፣ ክፉ እንዝራና ህዝቡን ቀስ ቀስ እያልን አመለካከቱን እንቀይር የሚል ዘመቻ ተጀምሯል። በየቦታው ብትሄዱ አሁን እናንተ አድዋን አይታችሁ ሄዳችሁ ቤታችሁ አድዋ ያምራል ብትሉ አድዋን አይቶ የማያቅ ሰው አያምርም ይላችኋል። አይቶ የማያቅ ሰው። ለተቃዋሚዎቹ ያለኝ መልእክት ይሄ ነገር አሁን አይሰራም። ያኔ የሰራው ነገር ዛሬ አይሰራም። ያኔ ኢህአዴግ የሚያሳየው ነገር አልነበረውም። እኔ ዛሬ 1000 የማሳየው ነገር አለኝ። 10 ሲያወሩ ቢኖሩ በማሳየት ስለምሰርዘው ሌላ ታክቲክ ካልተፈጠረ በቀር ያኔ በሰራው ታክቲክ አሁን ድጋሚ ስኬት ማምጣት አይቻልም። ምክንያቱም ሰው አድዋን ካየ በኋላ፣ ዩኒቲን ካየ በኋላ፣ ሌሎች ስራዎች ካየ በኋላ ቢያንስ ቢያንስ ሙሉ በሙሉ እንኳ ባይሰርዘው የከፋውን እሳቤ ትንሽ ያመዛዝናል ሰው ስለሆነ። ይህ ነገር እናንተ ከተማ ውስጥ የበዛ ስለሆነ አስተውሉም፣ ስሩበትም። በእናንተ በኩል አንደኛ ታክቲክ መሆኑን እንድታውቁ፣ ሆን ተብሎ ታስቦበት ታክሲ ስትሳፈሩ ሆን ተብሎ እንደሚነገራችሁ በዘፋኝ፣ በ art፣ በግጥም ብዙ ነው መንገዱ ቋንቋ። እንግዲህ እኛ ሁለት ምርጫ አለን። አንደኛው ምርጫ እንደነዚህ አይነት ስራዎች ገንዘብም ጊዜም መድበን እየተከታተልን የሚታሰረውን እያሰርን የሚቀጣውን እየቀጣን ብርም እየበተን ዝም ማሰኘት አንዱ መንገድ ነው። ሁለተኛው መንገድ ደግሞ ግድ የለም ጊዜ ያጥራል ብሎ መስራት ነው። እኛ focus ኣችን አሁን መስራቱ ላይ ነው። አንዳንዶች ገብቷቸው አይተው ከማየት ተምረው የሚያደርጉትን ነገር፣ አንዳንዶች ግን ምንም ሳናይ በደመነፍስ እንከተልና ያ ነገር ባህልና ልምምድ ይሆንብናል። ይሄ በወሬውም፣ ይሄ በስራውም፣ ይሄ በሰላሙም ይሰራል። ለምሳሌ ከዚህ ቀደም ሰው ወደ ጫካ ገብቶ የሚያምፀው መንግስት ለምርጫ ለንግግር ዝግጁ አይደለም፣ መነጋገር አልቻልንም ብሎ ከሆነ አሁን ለምንድን ነው ሰው ጫካ የሚገባው? ኑ እያልን፣ ኑ ማለት እኮ አይደለም። ኑ ብለን ተቃዋሚ የነበሩ ጫካ የነበሩ እኮ የመንግስት አካል የካቢኔ አካል እኮ ሆነዋል ዛሬ። በእናንተ እድሜ እኮ አምስት የካቢኔ አባል፣ 20%ቱ የመንግስት ካቢኔ የብልጽግና አባል እኮ አይደሉም። ሶስቱ ተቃዋሚዎች ናቸው፣ ሁለቱ ደግሞ የፓርቲ አባል አይደሉም። 20%ቱ የፓርቲያችን አባል ሳይሆን ሚኒስቴር መሆን ከቻለ፣ እነዚያ ሰዎች ሀሳብ ካላቸው፣ ጭንቅላት ካላቸው፣ መስራት ከቻሉ፣ ህዝብ ካሳመኑ ምንም መሆን ይችላሉ ማለት ነው። እና ሰላም በእኛ በኩል ሁሌም እንደምንለው የጋራ ጥረትና ስራ የሚጠይቅ ነው። በጋራ ከሰራን ሰላም እናረጋግጣለን። ሰላም እንዳይኖር የሚሹ ኃይሎች ግን ብዙ እንደሆኑ መገንዘብ አለባችሁ። እናንተ ላይ ያለ መልእክት ግን ሰላም በሚመለከት ጠላቶቻችን እኛን ጠንቅቀው ያውቁናል። እኛን ጠንቅቀው የማያውቁት እንደግፋችኋለን፣ መርጠናችኋል፣ ከጎናችሁ ነን የምትሉት እናንተ ናችሁ እንጂ ጠላቶቻችንማ ዋል አደር ሲባል ምን እንደምናመጣ ያውቃሉ። በቅርብ ያሉም ያውቃሉ፣ በሩቅ ያሉም ያውቃሉ። ህልማችንን ያውቃሉ። ምን አይነት ኢትዮጵያ ማየት እንደምንፈልግ ያውቃሉ። የተዘናጋው በውስጡ ክፋት የሌለው ደግፋለሁ ብሎ የሚያስበው ግን ደግሞ በደንብ እያስተዋለ እያየ ያልሆነው ማህበረሰብ እንጂ ጠላቶች መንገዳችን ወዴት እንደሆነ ያውቃሉ። እንደ ብዙ ሀገር መንግስታት መናገር ቢያስፈልግ ብዙ ገድል፣ ብዙ ትላልቅ ድሎች መናገር እችላለሁ። አሁን ግን እሱ የኔ ፍላጎት አይደለም። ያን የሚያውቁ ሰዎች ናቸው ተፍጨርጭረው ጉዟችን እንዲደናቀፍ የሚፈልጉት። ለዚህ ደግሞ የሚጠቀሙት አንዱ እናንተም እንዳላችሁት ሚዲያ ነው። ሚዲያ ምንድን ነው? ሚዲያ ሰዎች አልሰሙም፣ አላዩም፣ አላወቁም፣ እናሳውቅበት ብሎ የሚጠቀሙበት መሳሪያ አይደለም እኮ። አድዋ የሚባል ፕሮጀክት ቀርቶ አዲስ አበባን ባለፉት 10 ዓመታት ያላየ ሰው እኮ ነው ስለ አድዋ የሚነግራችሁ። እዚህ ተቀምጣችሁ የምትሰሙት ሰውዬ እኮ ምንም አድዋን ቀርቶ አዲስ አበባን አያውቃትም። መጥቶ የማያውቅ፣ ምን እንደተሰራ የማያውቅ ሰው ሌላ ቦታ ሆኖ ስለ አድዋና አዲስ አበባ ለእናንተ መልሶ መንገር ይፈልጋል። ይሄ እኮ ንቀት ነው። ታውቀዋለህ ወይ፣ አይተኸዋል ወይ፣ የት ነበርክ ብሎ የሚጠይቅ ሰው ባለመኖሩ ስለ ጉዳዩ ጥልቅ እውቀት የሌላቸው ሰዎች፣ ግንዛቤ የሌላቸው ሰዎች ናቸው እየነገሩን የሚውሉት። እና አንድ ወዳጄ ስለ ሚዲያ ሲነግረኝ አንድ ግቢ ውስጥ የታሰረ ውሻ አለ። ይሄ የታሰረ ውሻ መኪና ሲያልፍ ሲያገድም ይጮሃል። ታስሯል፣ መታሰሩን ያውቃል፣ ግን ይጮሃል። እና አንድ ውሻ ከጎረቤት ይመጣና ምንድነው እንዲህ የሚያስጮኸው መኪና ባለፈ ቁጥር? አንተ ታስረሃል፣ ሰንሰለት አለ፣ ልታቆመው አትችልም መኪናውን። በተደጋጋሚ ግን ሲያልፍ ትጮሃለህ። ምን እያደረግክ ነው ብሎ ሲጠይቀው፣ አይ እኔ እኮ መኪናውን ማቆም እንደማልችልም አውቃለሁ። መኪናውን ለማቆም አይደለም የምጮኸው፣ እኔ ዋናው ያሰሩኝ ሰዎች ስራ እየሰራው መሆኑን አውቆ አጥንት እንዲጥሉልኝ ነው የምጮኸው እንጂ መኪናውን ለማቆም አይደለም። እነዚህ ሚዲያዎች አጥንት ለሚጥሉላቸው ሰዎች ነው የሚጮሁት፣ ለእናንተ አይደለም። ካልጮሁ፣ አድዋም ይሁን ማንኛውም ስራ ካላራከሱ የዕለት ጉርስ የላቸው። ለዕለት ጉርሳቸው ነው የሚጮሁት። እኛ ምናልባት ተባባሪ ሆነን ሊሆን ይችላል። ከዚሁ ጋር ተያይዞ ታሪክ ፈረሰ፣ ታሪክ ፈረሰ የሚል ነገር አንስታችኋል። የማን ታሪክ ነው የፈረሰው? ማንስ ነው የማንን ታሪክ የሚያፈርሰው? መጀመሪያ የኢትዮጵያ ታሪክ የሁላችን ነው የሁላችን አይደለም? የሁላችን ከሆነ ኢትዮጵያዊነት ያፈርሰዋል ነው ወይስ አንዳንዶቻችን ባለታሪክ አንዳንዶቻችን ደግሞ ታሪኩ የማይመለከተን ማለት ነው? ቤተ መንግስት የሚያፈርስ፣ የአድዋን ታሪክ የሚያፈርሰው አደን ለምንድን ነው? የእሱ ታሪክ እኮ ነው። ተመስገን ለምን ያፈርሰዋል? ታሪኩ እኮ ነው። ማን ነው ባለቤት ሆኖ ጠበቃ ሆኖ እንዳታፈርሱ እያለን ያለው ማን ነው? ታሪኩ የሁላችን ከሆነ፣ የሁላችን ኩራት ከሆነ የምንጠብቀው የምናደምቀው እንጂ የምናፈርስበት ምክንያት የለም። የአድዋ ሙዚየም ዋና ጠቀሜታ በየጊዜው የማይሰረዝ የማይደለስ እውነተኛ ታሪክ ማስቀመጥ ነው ለትውልድ። የመጣው ሰው ሁሉ በፈለገው መንገድ የሚገልጸው ሳይሆን በማስረጃ በሰነድ የሚታይ የሚጨበጥ ሆኖ መማር ማወቅ የፈለገ ሰው ሄዶ የሚያየው የሚዳስሰው እንዲሆን ነው ጥቅሙ። በእኔ እምነት የአድዋ ድልና የአድዋ ሙዚየም ለኢትዮጵያ ሲያንስባት እንጂ ሲበዛ አይደለም። እዛ ውስጥ ነው ሀገር የሚታየው። ታሪካችን ውስጥ ነው ሀገራችን የሚያዩት። መጥተው አዲስ አበባ ከዚህ ቀደም እንግዳ ሲመጣ ካለማጋነን ነው የምነግራችሁ፣ ለአንድ ሰዓት እንደ መንግስት መውሰድ የምንችልበት ቦታ አልነበረንም። ማክሲመም ሸራተን ነው። ሌላ ምንም ነገር የለም። አዲስ አበባ ውስጥ ይሄን ተመልከት ሊባል የሚያስችል አንድ ነገር የለውም። ዛሬ ግን ለ2 ቀን ለ3 ቀን ከመጡ መጨረስ አንችልም። እነግራቸዋለን። ማየት ከፈለጋችሁ 4 ቀን 5 ቀን ፕሮግራም ያስፈልጋቸዋል። በአንድ ቀን ስለማያልቅ ስራው ማለት ነው። ወጣም ሲባል እንደዚሁ ብዙ የሚታይ ነገር አለ። ይበቃል ማለት አይደለም፣ ግን በንጽጽር የተሻሉ ተስፋዎች አሉ። እነዚህን ለማፋጠን ሚዲያው የሚሰራውን ነገር እንደ ማንኛውም የሰፈር ውሸት እያዩ እያስተዋሉ ባየና ባወቀ እየተከላከሉ መሄድ የሚቻል ይመስለኛል። ምግብ በሚመለከት ወንድሜ እንዳነሳው የኛ የአድዋ ድል ሙሉ የሚሆነው ልመና ስናቆም ብቻ ነው። ስንዴ እየለመን ነፃ ነኝ የሚል ነገር፣ ነፃ መንግስት አለኝ በካርዴ መርጬው ነው፣ አይሰራም። ከልመና ነፃ ለመውጣት አንዱ መንገድ ቅድም ወንድሜ እንዳነሳው በተለይ አዲስ አበባ ላይ የከተማ እርሻ ጥሩ ጅማሮ አለ። ሌማት በጣም ተስፋ ሰጪ ጅማሮ ነው። ዶሮ ማምረት በጣም አዲስ አበባ ላይ ይቻላል። አየሩ ይመቻል። በየቤቱ ዶሮ ቢመረት እንቁላል ዋጋ ይቀንሳል፣ የስጋ ዋጋ ይቀንሳል። ስንዴና እንቁላል፣ ስንዴና ስጋ ካለ ደግሞ ምግብ አለ ማለት ነው። ስንዴ እያደገ ነው፣ ጥያቄ የለውም።
ስንዴ የላችሁም የሚሉን አካላት ብስጭት ስላለባቸው ነው። በአፍሪካ አንደኛዋ የስንዴ አምራች ዛሬ ኢትዮጵያ ናት። ጥያቄ የለውም። ይሄ fact ስለሆነ ማለት ነው። አልነበርንም፣ አሁን አንደኛ ነን። አንደኛ ብቻ ሳንሆን ሁለተኛ ያለውን almost እጥፍ እየበለጥን ነው። ለምንድን ነው ከተመረተ የማይታየው የሚል ጥያቄ ትክክል ነው። አትርሱ፣ 120 ሚሊዮን ህዝብ ነው። 2-3 ሚሊዮን ቢሆን ኖሮ አስቡት ተማሪ ብቻ ስንት እንደምንመግብ። ተማሪ እኮ 6-7 ሚሊዮን ተማሪ በቀን ሁለቴ እንመግባለን። 6 ሚሊዮን ተማሪ ማለት አንዳንድ አፍሪካ ሀገር ቢሆን 100% population ኑ ይበላል ማለት ነው። የኛ ብዛት ጥቅም እንዳለው ሁሉ የራሱ የሆነ ደግሞ challenging ነገር አለው። ግን ከተማ ውስጥ ሌማት ላይ፣ የከተማ እርሻ ላይ ብንሰራ በጣም አዋጭ ነው። እንዳለው ወንድሜ አንድ ሄጄ ነበር፣ ቤቱ በጣም የሚገርም ስራ ነው የሚሰራው። ሌላም አሮጊት ወደ መገናኛ አካባቢ እንደዚሁ አይቻለሁ። ያ ነገር መስፋት አለበት። ዝም ብሎ አንድ ሰሞን ታይቶ የሚጠፋ መሆን የለበትም። በየቤታችን ያው እዚህ ጓሮን ብታዩ በጣም ብዙ ቦታ አለ። ለጎረቤት ሁሉ እናካፍላለን። በልታችሁ የምታካፍሉ እንድትሆኑ በየአካባቢያችሁ የጓሮ እርሻን ብትሰሩ በጣም ጥሩ ነው። የኑሮ ውድነት በሚመለከት ግን እንደተባለው በዓለም ላይ ያለ ችግር ቢሆንም የእኛም በሚመለከት አዲስ አበባ ላይ አንዱ ዋነኛው ችግር ፍልሰት ነው። ፍልሰት ሌላ ቦታ ዝም ብሎ ተከታትሎ ሄዶ በረንዳ እያደሩ ላስቲክ እያነጠፉ መኖር አይቻልም። ምክንያቱም ከተማው መብራት ትላላችሁ፣ ውሃ ትላላችሁ፣ መንገድ ትላላችሁ፣ ትራንስፖርት ትላላችሁ። ሰው ከከተማው አቅም በላይ እየሰፋ ከሄደ ከተማው ሊያስተናግድ አይችልም። አዲስ አበባ ውስጥ ችግሩ ግን ምንድን ነው? ህገወጥ የላስቲክ ቤቶች ማፍረስ በራሱ እኮ አይቻልም። ህገወጦች ሲፈርስባቸው ወይ ኦርቶዶክስ ናቸው፣ ወይ ኦሮሞ ናቸው፣ ወይ ጴንጤ ናቸው፣ ስም አላቸው የሆነ ነገር። ሌቦች እኮ መንካት አይቻልም። ሌባ ሳይሆን እኔ እንትን ነኝ፣ እምነቴ ብሔሬ ይላል። እናንተ ደግሞ አብራችሁ ትላላችሁ፣ አትጠይቁም። ህገወጥነትን መከላከል የማንችል ከሆነ በቀጣይም አዲስ አበባ ብዙ ችግር ወደ ራሱ እየሳበ ነው። አንደኛ ያምራል፣ ጥያቄ የለውም፣ እያማረ ነው ከተማው። ማንም ደግሞ ያማረ ቦታ ይፈልጋል። ሁለተኛ በኋላ እመጣበታለሁ፣ መመገቢያ ማዕከል መፈተሽ አለበት። ጣጣ እያመጣ ነው እሱ ነገር። መጀመሪያ ሀሳቡ ቅንነት ያለበት ነው። አሁን ግን መፈተሽ አለበት። አንደኛ አቅመ ደካሞች፣ ሰርተው ማግኘት የማይችሉ አቅመ ደካሞች ከሆኑ ብቻ፣ ሁለተኛ ተማሪ ካልሆነ በስተቀር መመገብ ትክክል አይደለም። ምክንያቱም አዲስ አበባ ነፃ ምግብ አለ እያለ ሰው ሁሉ እየመጣ ከተማውን አጨናነቀው። ሀሳቡ ቅንነት ቢኖርበትም ሌላ ችግር ደግሞ አለ። ውሃ የለውም ከተማው፣ መብራት የለውም ከተማው። ሰው እየበዛ ሲሄድ ሊሟላ አይችልም። መመገቢያ ቦታ ማዕከላት መጀመራችን እንዴት ያለ ድንቅ ስራ ነው። ግን ቀን ሰራተኞች ፕሮጀክት እየሰሩ እዛ መጥተው ይበላሉ ምግባቸውን፣ ገንዘባቸውን ቆጥበው እዛ ደግሞ መጥተው ይበላሉ። ይሄ ትክክል አይደለም። ለገንዘቡ ብቻ ሳይሆን ሰነፍ ለማኝ ሰው ያበራክታል። የሰራ ሰርቶ የሚበላ፣ የቸገረውን የሚያግዝ ነው መሆን ያለበት እንጂ ከአሮጊት ጋር እየተጋፋ ጎረምሳ እንዲበላ መፍቀድ ትክክል አይደለም። ይሄን ከተማው ፈትሾ የሚያርመው ይመስለኛል። ምግቡም አበባውም እንጦጦውም ግን ሰው አለልክ እየሳበ ነው። እኛ ስንመጣ አዲስ አበባ 3-4 ሚሊዮን ቢሆን ነው። አሁን ግን እንደዛ አይመስለኝም። ይሄ ምን አመጣው? እኛም እናንተም፣ እኛ ሕግ አናስከብርም፣ እናንተ ደግሞ ለቤት ኪራይ እያላችሁ ላስቲክ ሲቀጠል፣ ላስቲክ ሲቀጠል፣ ቆርቆሮ ሲቀጠል፣ በቃ ከተማው መብራት ይቀጣጠላል፣ ውሃ ይቀጣጠላል። ስርዓት የለውም፣ ዲዛይን የለውም። በጣም አስቸጋሪ ነገር ነው። ሰው ባለበት አትምጣ ብለን ብናስረው አይሆንም፣ ልማት እዛ ካልወሰድን በስተቀር። ሐዋሳም ብናለማ፣ ባህር ዳርም ብናለማ፣ ጅጅጋም ብናለማ ሰው አይመጣም። እዚህ ብቻ ከሆነ ግን ሰው መጉረፉ አይቀርም። አዲስ አበባ ደግሞ በንጽጽር ሀብታም ነው። ይሄ ሁሉ ልማት ገንዘብም ስላላችሁ ጭምር ነው። አብዛኛው የኢትዮጵያ ሀብት ያለው እዚህ ከተማ ነው። ገቢ ገና ብዙ ቢቀራችሁም የተሻለ ገቢ ያለው አዲስ አበባ ውስጥ ነው። በዚያ ምክንያት ሌሎች በእናንተ ልክ ማደግ ስለማይችሉ ብዙ ሰው ወደዚህ ይጎርፋልና ይሄንን ነገር እያየን እየተወያየን መልክ ማበጀት ያስፈልጋል። ምናልባት 6 ወራት አንድ ዓመት ጊዜ ውስጥ ልክ የድሃ ቤት እንደሰራ ነው፣ ዛፍ እንደተከል ነው፣ ብንሰራ አዲስ አበባ ውስጥ የማስበው አንደኛው ሽንት ቤት ነው። በየቦታው የድሃን ቤት እንደምንሰራው ሽንት ቤት ገንብተን ሰው እዛ እንዲገለገል ካላመቻቸን በስተቀረ አሁን በየቦታው የምታዩት ነው። ይሄ ደግሞ በሽታ ነው። ሽንት ቤት በጋራ ብንገነባ፣ በየቦታው 100 ለ100 ብንገነባ ቀስ ቀስ እያለ ቢለመድ፣ ሽንት ቤት ያላቸው መስሪያ ቤቶች፣ ሆቴሎች፣ ሻይ ቤቶች ደግሞ ባይዘጉ፣ ሽንት ቤት እየቆለፉ በረንዳቸው ላይ ከሚሸና ባይዘጋና ሰው ቢጠቀም። አሁን ከተማ ውስጥ ሰው እንደዛ የሚጠቀምበት ምክንያት ስለደላው አይደለም፣ ችግርም ስላለ ነው። በእርግጥ ከመኪና ወርዶ የሚሸና ሰው እኔ አይቻለሁ። መኪና ቆሞ መኪና እየነዳ የበላበትን ሙዝ ልጣጭ፣ ሶፍት ልክ የሰው ሀገር ይመስል የራሱን ከተማ እያቆሸ የሚሄድ ሰው አይቻለሁ። ሁለት ሶስቴ አስቁሜያለሁ። እንዴት ሰው የራሱን ከተማ እያቆሸ ይሄዳል? Irresponsible መሆን ትክክል አይደለም። ይሄን ሰዎቹ ላይም ብቻ እንዳንፈርድ።